ሰላም ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ነው። ሪፖርተር ቴሌቪዥን በ Media and Communication Center እየተዘጋጀ የሚቀርብ ሰሙናዊ የዜና መሰናዶ ነው። ከዜናዎቹ ጋር ሄኖክ ያሬድ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ መሰንበቻውን ከፍተኛ ልዑካንን ይዘው በአውሮፓ ያደረጉትን ዲፕሎማሲያዊ ጉብኝት ተከትሎ መንግስታቸው መሰረታዊ መብቶችን እንዲያከብር የአውሮፓ ህብረት ጠየቀ። ልዑኩ በተለያዩ የአውሮፓ አገሮች ያደረገው ጉዞም ኢትዮጵያን ከአውሮፓ ህብረት ጋር የበለጠ ለማቆራኘት መሰረት ቢጥልም የኢትዮጵያ ህዝብን መሰረታዊ መብቶች፣ የሰብአዊ መብት ጥበቃም፣ የመናገርና ሐሳብን የመግለጽ ነጻነት ግን መንግስት ትኩረት እንዲሰጠው በአውሮፓ ህብረት በኩል ነጥሮ የወጣ ጥያቄ ሆኗል። ጠቅላይ ሚኒስትሩ ከአውሮፓ ህብረትና ከህብረቱ ሊቀመንበር ማኑኤል ባሮሶ ጋር በብራስል በተወያዩበት ጊዜም በተለይ በውጭ ኩባንያዎች የመሬት ወረራና እርሱን ተከትሎ ተፈጠረ ስለተባለ የነዋሪዎች መፈናቀል ተያያዥ የሰብአዊ መብት ጥሰቶች ላይ ማብራሪያ ሲጠየቁ የተባለው የመሬት ወረራ በኢትዮጵያ አለመኖሩንና ሊኖርም እንደማይችል ተናግረዋል። የተባለው ወቀሳ የፖለቲካ ፍላጎት ያላቸው ተቋማት ዘመቻ እንደሆነና በአሁኑ ወቅት 400 ሺህ ሄክታር መሬት ብቻ ለውጭ ኩባንያዎች በሊዝ መሰጠቱንም ጠቅላይ ሚኒስትሩ አስረድተዋል። በዜጎች መሰረታዊ ሰብአዊ መብቶች ዙሪያም መንግስታቸው የበለጠ መስራት የሚጠበቅበት መሆኑንና ለዚህም ቁርጠኝነት እንዳለው ጠቅላይ ሚኒስትር ኃይለማርያም ሳይናገሩ አላለፉም። ከውይይቱ ፍጻሜ በኋላ የህብረቱ ሊቀመንበር ማኑኤል ባሮሶም ኢትዮጵያ ያደረገችውን ለውጥ ያደነቁ ቢሆንም የእድገቱ ቀጣይነት ሊረጋገጥ የሚችለው ግን የአገሪቱ ህዝብ መሰረታዊ መብቶች የመናገርና ሐሳብን የመግለጽ ነጻነቶች ሲከበሩ ብቻ እንደሆነ ተናግረዋል። በሌላ በኩል የኢትዮጵያ መንግስት በተለይ በጸረ ሽብርና በአፍሪካ ቀንድ መረጋጋት ዙሪያ እያበረከተ ያለው አስተዋጽኦም መልካም እንደሆነና በዚህ መስክም ህብረቱ በጋራ እንደሚሰራ ተናግረዋል። የዮሐንስ አንበርብር እንደዘገበው።
It is my first visit out of Africa. It's simply because European Union is our strategic partner, and member states are also similarly. We have, as the President said, the major recipient of the European Union support in many important issues, especially in infrastructure development and basic services provision and agriculture and food security, which has yielded a result. And because of that, I just came to thank them in this regard, supporting Ethiopia's endeavor and being part of the Ethiopian success at this moment.
ግብፅ የአባይ ተፋሰስ የትብብር ማዕቀፍ በተፋሰሱ የራስጌ አገሮች እንዳይጸድቅ ከሱዳን ጋር በመሆን ከፍተኛ ዘመቻ እያደረገች መሆኑን መንግስት ለተወካዮች ምክር ቤት አሳወቀም። የውሃና ኢነርጂ ሚኒስቴር ከዘጠኙ የተፋሰሱ ተደራዳሪ አገሮች መካከል ስድስቱ ኢትዮጵያ፣ ኬንያ፣ ሩዋንዳ፣ ኡጋንዳ፣ ታንዛኒያና ብሩንዲ ተስማምተው የተፈራረሙትን የትብብር ማዕቀፍ ሰነድ ከነ መግለጫው አያይዞ ለሕዝብ ተወካዮች ምክር ቤት ሚያዝያ 10 ቀን 2005 ዓ.ም አቅርቧል። በግብፅ መደበኛ መንግስት እስኪመረጥ ድረስ የማጽደቅ ሂደቱን ለማዘግየት የገባውን ቃል ለመጠበቅ ሂደቱን አዘግይቶ እንደነበረ ያስታወሰው ሚኒስቴሩ በአሁኑ ጊዜ በግብፅ ቋሚ መንግስት ስለተቋቋመ ሰነዱን ማጽደቅ አግባብ መሆኑን መንግስት እንዳመነበት አስምሮበታል። ግብፅ ስምምነቱን የማክሰም ዘመቻዋ ተሳክቶ የራስጌ አገሮቹ ስምምነቱን ከማጽደቅ ቢያፈገፍጉ ከየትኛውም አገር በላይ ኢትዮጵያ ትጎዳለች ብሏል። ኢትዮጵያ ድርድሩን በግንባር ቀደምትነት እንደመራችው ሁሉ ስምምነቱን በማጽደቅ መንገድ ጠራጊ መሆን ይኖርባታልም ብሏል። ግብፅና ሱዳን በስምምነቱ ላይ ተቃውሞ ያስነሱት በቅኝ ግዛት ዘመን ያገኙትን የተፋሰሱን 85 በመቶና 15% መብት የሚያስከብርና የራስጌ አገሮች ውሃውን ሲጠቀሙ አንዳች አይነት ጉዳት በአገሮቻቸው ላይ እንዳያደርሱ የሚሉ አንቀጾች እንዲሰፍሩላቸው ያቀረቡት ጥያቄ ተቀባይነት በማጣቱ ነው። የሕዝብ ተወካዮች ምክር ቤትም የቀረበለትን ሰነድ የተፈጥሮ ሀብት ልማትና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ መርምሮ ስምምነቱ የሚጸድቅበትን የውሳኔ ሐሳብ ይዞ እንዲመጣ ማዘዙን ዮሐንስ አንበርብር ዘግቧል። ላለፉት 3 ዓመታት በእስር ላይ የሚገኙት የአያት አክሲዮን ማህበር ከፍተኛ ባለድርሻና የቦርድ ሰብሳቢ አቶ አያሌው ተሰማም በ79 ዓመታት ጽኑ እስራትና ከ2.7 ሚሊዮን ብር በላይ የገንዘብ ቅጣት እንዲጣልባቸው የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አቃቤ ሕግ ፍርድ ቤቱን ጠየቀ። ድርጅቱ አያት አክሲዮን ማህበርም ጥፋተኛ በተባለባቸው 8 ክሶች ከ3 ቢሊዮን ብር በላይ የቅጣት ገንዘብ እንዲጣልበት ተጠይቋል።
በማህበሩ ውስጥ በተለያየ ኃላፊነት ላይ የነበሩትና በ5ና በ6 ክሶች ጥፋተኛ የተባሉት ዶክተር መሐሪ መኮንንና አቶ ጌታቸው አጎናፍር በ57 ዓመት ከ9 ወራትና በ62 ዓመታት ጽኑ እስራትና በገንዘብ እንዲቀጡ አቃቤ ሕግ ፍርድ ቤቱን ጠይቋል። የባለስልጣኑ አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 8ኛ የወንጀል ችሎት ሚያዝያ 9 ቀን 2005 ዓ.ም ባቀረበው ባለ 23 ገጽ የቅጣት ማክበጃ ማመልከቻው አንደኛው ተከሳሽ አያት አክሲዮን ማህበር በተከሰሰባቸው 8 ክሶች አቶ አያሌው ተሰማ በ9፣ ዶክተር መሐሪ መኮንን በ5 እና አቶ ጌታቸው አጎናፍር በ6 ክሶች መጋቢት 2 ቀን 2005 ዓ.ም ጥፋተኛ መባላቸውን አስታውሷል። ጥፋተኛ የተባሉት ተከሳሾችም ጥፋተኛ የተባሉበት የወንጀል ድርጊት ካደረጉት አስተዋጽኦ ጋር ሲመዘን ዝቅተኛ በመሆኑ ፍርድ ቤቱ ቅጣቱን አቅልሎ እንዲወስንላቸው አመልክተዋል። ታምሩ ጽጌ ዘግቦታል። ትርፋማው ብሔራዊ ትንባሆ ሞኖፖል ድርጅት ወደ ግል እንዲተላለፍ በጠቅላይ ሚኒስትር ጽሕፈት ቤት የተላለፈው ትዕዛዝ መነጋገሪያ ሆነ። ትዕዛዙንም ተከትሎ የፕራይቬታይዜሽን እና የመንግስት የልማት ድርጅቶች ተቆጣጣሪ ኤጀንሲ የተመሰከረላቸው የዋጋ ትመና ባለሙያዎች ኩባንያው የሚሸጥበትን ዋጋ አስልተው እንዲያቀርቡ መመሪያ ሰጥቷል። ለጉዳዩ ቅርበት ያላቸውና ድርጅቱ መሸጡን የሚቃወሙ ወገኖች ትንባሆ ሞኖፖል ስትራቴጂካዊ ከሚባሉት ተቋማት አንዱና ከፍተኛ ገቢ የሚያስገባ በመሆኑ በመንግስት እጅ መቆየት አለበት ብለዋል። ከተመሰረተ 55 ዓመታት ያስቆጠረው ትንባሆ ሞኖፖል 78% በኢትዮጵያ መንግስት ባለቤትነት የተያዘ ሲሆን ቀሪው 22% በየመን ባለሀብት የተያዘ ነው። ይህንን ዕድሜ ጠገብ አገራዊ ፋብሪካ ለመጠቅለል የመንግስት ከፍተኛ ባለስልጣናትን እየወተወተ የሚገኘው የአክሲዮን ባለድርሻው የየመን ኩባንያ ነው። ከየመኑ ኩባንያ ባልተናነሰ የሼህ መሐመድ አልአሙዲው ሆራይዘን ኢትዮጵያም አማላዩን ኩባንያ የመጠቅለል ፍላጎት ማሳየቱን ምንጮች ገልጸዋል። የፕራይቬታይዜሽን ኤጀንሲ ምንጮች ብሔራዊ የትንባሆ ሞኖፖል ኩባንያን ለመሸጥ ጨረታ ይወጣል ተብሎ እንደማይጠበቅና ዝውውሩ የማይቀር ከሆነ ጉዳዩ በድርድር ሊያልቅ እንደሚችል ግምታቸውን ተናግረዋል። ሪፖርተራችን ውድነህ ዘነበ ዘግቦታል። ባለፈው ሳምንት ቦሌ መድኃኔ ዓለም አካባቢ የሚገነባ አንድ ህንፃ መወጣጫው ተደርምሶ አንድ ሰራተኛ ሲሞት በሚገነባው ህንፃ ላይ የነበሩ ሁለት ሰራተኞች ከፍተኛ የአካል ጉዳት ደርሶባቸዋል። መሬት ላይ የነበረው ሰራተኛ ህይወቱ ያለፈው ግብዓት ጭኖ የነበረው አሳንሰር እላዩ ላይ በመውደቁ ነው። ከኤድና ሞል ጀርባ ሃርመኒ ሆቴል አካባቢ ለተፈጠረው አደጋ መንስኤው ለአገልግሎት በአሳንሰሩ ላይ የተጫነውን ግብዓት የእንጨት መወጣጫው መሸከም ባለመቻሉ ነው ተብሏል። የአሳንሰሩ መወጣጫ ሲገረሰስ አብሮ የተያያዘው የግንባታ ሰራተኞች የቆሙበት መወጣጫም አብሮ ተደርምሷል። ከአንድ ወር በፊት በአምቢስ አካባቢ በሚገነባ ህንፃ ላይ ተመሳሳይ አደጋ ደርሶም የሶስት ሰዎች ህይወት ማለፉ ይታወሳል። የኢትዮጵያ የህንፃ ህግ የግንባታ መወጣጫዎች በብረት የተሰሩና ደረጃቸውን የጠበቁ እንዲሆኑ ቢያስገድድም ሲተገብሩት የሚታዩ ተቋራጮች ግን በጣት የሚቆጠሩ መሆናቸውን ባለሙያዎች ሁሌም የሚናገሩት ነው። ዘገባው የናሆም ተስፋዬና የዮሐንስ አንበርብር ነው። ኢትዮ ቴሌኮም የ1.3 ቢሊዮን ዶላር ፕሮጀክቱን የቻይና ኩባንያዎች በመፋጠጣቸው መጀመር አልቻለም ተባለ። ግዙፉን የማስፋፊያ ፕሮጀክት ZTE እና ሁዋዌ ለተባሉት ሁለት የቻይና ኩባንያዎች ቢሰጥም ኩባንያዎቹ የፕሮጀክቱን ትልቅ ድርሻ ለመውሰድ በገቡት ውድድርና የይገባኛል ጥያቄ ምክንያት ለመወሰን መቸገሩን ምንጮች ለሪፖርተር አስታውቀዋል። ኢትዮ ቴሌኮም ከፕሮጀክቱ ውስጥ አንዱ ለሆነው የሞባይል ደንበኞችን ቁጥር ከ20 ሚሊዮን በእጥፍ ለማሳደግ ከመረጣቸው የቻይና ኩባንያዎች ጋር ስምምነቱን ከ6 ወራት በፊት ቢፈጽምም ትልቁን የፕሮጀክት ድርሻ የትኛው ኩባንያ ይያዝ በሚለው ላይ አጣብቂኝ ውስጥ በመግባቱ ፕሮጀክቱን እስካሁን አለመጀመሩ ታውቋል። የኢትዮ ቴሌኮም የቦርድ አመራር ለችግሩ እልባት በመስጠት የፕሮጀክቱን 60% ህዋዌ የተባለው ኩባንያ ቀሪውን ደግሞ ZTE እንዲወስድ በቅርቡ ወስኖ የነበረ ቢሆንም ZTE ውሳኔውን በግልጽ እንደተቃወመም ምንጮች ገልጸዋል። ጉዳዩን በተመለከተ እንዲገልጹልን ለሕዝብ ግንኙነት ስራ አስኪያጁ አቶ አብዱራሂም አህመድን የጽሑፍ መልእክት በሞባይል ስልካቸው ላይ ቢላክላቸውም ስብሰባ ላይ መሆናቸውን በላኩት የጽሑፍ መልእክታቸው አሳውቀዋል። በምክትል ጠቅላይ ሚኒስትር ማዕረግ የኮሚኒኬሽን እና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ከወራት በፊት ለውጭ ጋዜጠኞች በሰጡት መግለጫ ሁለቱ ኩባንያዎች በፕሮጀክቱ ስለሚኖራቸው ድርሻ ተጠይቀው ከመመለስ መቆጠባቸው ይታወሳል።
ዮሐንስ አንበርብር እንደዘገበው የፕራይቬታይዜሽንና የመንግስት የልማት ድርጅቶች ተቆጣጣሪ ኤጀንሲ ንግድ ማተሚያ ቤት፣ አርቲስቲክ ማተሚያ ቤት፣ ግብርና ሜካናይዜሽንና ጊዮን ሆቴልን ሸጦም ወደ ግል ለማዛወር ያወጣው ጨረታም የንግዱን ማህበረሰብ ትኩረት ሳያገኝ ቀረ። ሚያዝያ 11 ቀን በተከፈተው ጨረታ ለንግድ ማተሚያ ቤት አንድ ተጫራች ብቻ ሲቀርብ ለሶስቱ ኩባንያዎች ምንም አይነት ተጫራች አልቀረበም። ለንግድ ማተሚያ ቤት አቶ ግርማ ግፋወሰን የተባሉ ባለሀብት 60.1 ሚሊዮን ብር በማቅረብ ብቸኛ ተጫራች ሆነዋል። ባለሀብቱ ያቀረቡት የመጫረቻ ዋጋም ከኤጀንሲው አመላካች ዋጋ 58.7 ሚሊዮን ብር ጋር ሲነጻጸር ከፍ ያለ በመሆኑ የኤጀንሲው ቦርድ የንግድ ማተሚያ ቤትን ዝውውር ሊያጸድቅ እንደሚችል ሪፖርተር ያነጋገራቸው የኤጀንሲው ኃላፊዎች ግምታቸውን ተናግረዋል። ምንጮቻችን እንደገለጹት ከነዚህ የልማት ድርጅቶች ይልቅ የጨረታ ሂደታቸው እንዲሰረዝ የተደረገው የአርሲና የባሌ እርሻ ልማት ድርጅቶችና የኮንስትራክሽን እና የቡና ቴክኖሎጂ ማስፋፊያ ኢንስቲትዩት የብዙ ባለሀብቶችን ትኩረት ስቦ የነበረ ቢሆንም መንግስት የእነዚህን ድርጅቶች ጨረታ ሰርዞ ለኦሮሚያ ምርጥ ዘር ድርጅትና ለብረታ ብረትና ኢንጂነሪንግ ኮርፖሬሽን እንዲሰጥ ውሳኔ በማስተላለፉ ባለሀብቶቹ አማላይ ካሉት የጨረታ ሂደት መገታታቸው መታወቁን የዘገበው ውድነህ ዘነበ ነው። ግብርና ሚኒስቴር የጸረ ተባይ ኬሚካል መያዣ ዕቃዎችን በአገር ውስጥ ለማስወገድና ጸረ ተባይ ኬሚካል እንዴት መያዝ እንዳለበት ያስጠናውን ግንዛቤ አስጨባጭ ጥናቱን ሚያዝያ 11 ቀን 2005 ዓ.ም ይፋ አደረገ። ጄፍ ግሎባል ኢንቫይሮንመንታል ፋሲሊቲ ከሚባል ዓለም አቀፍ ድርጅት በተገኘና በዓለም ባንክ በኩል በተሰጠ ገንዘብ ዓለም አቀፍ አማካሪ ተቀጥሮ ያጠናው ጥናት ለግብርና ሚኒስቴር ኤክስፐርቶችና ለሚመለከታቸው ቀርቦ ውይይት ተደርጎበታል። ለተለያዩ የሰብል ተባዮች ማጥፊያ የሚመጡ የኬሚካል መያዣዎች ብክለትን ስለሚያስከትሉ ወደ ውጭ በማጓጓዝ ሲያስወግዱ እንደነበር የገለጹት የግብርና ሚኒስቴር የእንስሳትና እጽዋት ጤናና ጥራት ቁጥጥር ዳይሬክቶሬት ዳይሬክተር አቶ ፍቅሬ ማርቆስ አሁን በተደረገው ጥናት ግን የሲሚንቶ ፋብሪካዎች በሚጠቀሙበት ሙቀት ማስወገድ ይቻላል ብለዋል። 3 ጊዜ ደጋግሞ በማጠብና በማቃጠል ለኤሌክትሪክ ኃይል ማመንጫነት መጠቀም እንደሚቻል ግንዛቤ መገኘቱንም ተናግረዋል። ጸረ ተባይ ኬሚካሎች ከመንግስት ሌላም መንግስታዊ ያልሆኑ ድርጅቶችና እንዲሁም በህገወጥ መንገድ የሚገቡ ሲሆን ለዚህም ግብርና ሚኒስቴር ቁጥጥር እያደረገ መሆኑንና በራሱ በኩል ጎተራ አካባቢ ተጠራቅሞ የሚገኙ 153 ቶን ኬሚካሎች ሰሞኑን ወደ አውሮፓ ተወስዶ ሊወገዱ መዘጋጀታቸውን ዳይሬክተሩ አስታውቀዋል። ዘገባው የታምሩ ጽጌ ነው። የካቲት 12 መሰናዶ ትምህርት ቤት በተማሪዎች ላይ በወሰደው እርምጃ ላይ መንግስት ጣልቃ እንዲገባ ወላጆች አቤቱታ አቀረቡ። ትምህርት ቤቱ የከለከላቸውን የተለያዩ ድርጊቶችን በመፈጸም የሥነ ምግባር ጉድለት ያሳዩ 22 ተማሪዎችን ይፋ በማድረግና በ11 ተማሪዎች ላይ የአንድ ዓመት የእገዳ ቅጣት በመጣሉ ነው ወላጆቹ ቅሬታቸውን የገለጹት። መንግስት ጣልቃ ገብቶ ይህን የተሳሳተ ያሉትን ውሳኔ እንዲቀለብስላቸው ጠይቀዋል። በዚህ ዓመት የ12ኛ ክፍል መልቀቂያ ፈተና ለመውሰድ ቀናት የቀራቸውን ተማሪዎችና የ11ኛ ክፍል የመሰናዶ ተማሪዎችን ማባረር አእምሯቸውን ማበላሸት ካልሆነ በስተቀር እንዲታረሙ ማድረግ አይሆንም የሚሉት ወላጆቻቸው በግብታዊነት የተወሰደባቸው እርምጃም የትምህርት ቢሮ ካወጣው መመሪያ ውጭ መሆኑንም ተናግረዋል። ተማሪዎቹ ታግደዋል የተባሉት የሥነ ምግባር ጉድለት ተብለው ከተጠቀሱት ውስጥ በተከታታይ ከትምህርት መቅረት፣ አጥር ዘሎ ወደ ትምህርት ቤት መግባትና መውጣት፣ ወላጅ አለማምጣት፣ መምህርን መሳደብ የመሳሰሉትን ድርጊቶች ፈጽመዋል በሚል ነው። ትምህርት ቤቱ ስለ እርምጃው ማብራሪያ እንዲሰጠን በትምህርት ቤቱ ቅጥር ግቢ ያገኘናቸው ርዕሰ መምህሩ አቶ ፈቃዱ ማሞ ለማነጋገር ፈቃደኛ ቢሆኑም በዕለቱ ከግቢው ውጡ የተባሉ የ12ኛ መልቀቂያ ፈተና ተፈታኞች ከፍተኛ ጩኸት በማሰማት ረብሻ በመፍጠራቸው ሳያነጋግሩን ቀርተዋል። የትምህርት ቢሮ ኃላፊዎችም ስብሰባ ላይ ናቸው በሚል ምክንያት ማግኘት አለመቻሉን ሪፖርተራችን ታምሩ ጽጌ ዘግበዋል። እየናረ የመጣው የነዳጅ ዋጋም የአፍሪካ አየር መንገዶችን ሕልውና እየተፈታተነ መሆኑን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ተናገሩ። የአፍሪካ አቪዬሽን ቀን ሚያዝያ 8 ቀን በአዲስ አበባ ሂልተን ሲከበር የተገኙት ዋና ስራ አስፈጻሚው በአሁኑ ወቅት ከአየር መንገዶች ጠቅላላ ወጪ 50% የሚሆነው የነዳጅ ወጪ መሆኑን አመልክተዋል። በአፍሪካ ያለው የነዳጅ ዋጋ ከሌሎች አገሮች እንደሚጨምር ማሳያ ያደረጉት በአውሮፓ የአንድ ጋሎን ነዳጅ ዋጋ 3.50 ዶላር ሲሆን አፍሪካ ላይ ግን ለተመሳሳይ አንድ ጋሎን 6 ዶላር እንደሚከፈል ነው። ሌላው ትልቅ ራስ ምታትም የአፍሪካ መንግስታት በአየር ትራንስፖርት አገልግሎት ላይ የሚጥሉት ከፍተኛ ግብር መሆኑንና መንግስታቱ የሚጥሉት ግብርም በሲጋራና በአልኮል መጠጥ ላይ ከሚጣለው ግብር እኩል መሆኑንም ሳይጠቁሙ አላለፉም። የአፍሪካ ሰማይ ለአፍሪካ አየር መንገዶች ተዘግቶ አፍሪካዊ ላልሆኑ አየር መንገዶች ወለል ማለቱንም አቶ ተወልደ በምሬት ተናግረዋል። በሌላ በኩል በበዓሉ ላይ የተገኙት የዓለም አቀፍ አየር ትራንስፖርት ማህበር ዋና ዳይሬክተሩ ቶኒ ታይለር የበረራ ስጋት በአፍሪካ ያልተፈታ ትልቅ ችግር ነው ብለዋል። እንደ አውሮፓ አቆጣጠር በ2012 በዓለም 75 የአውሮፕላን አደጋዎች ሲከሰቱ 13 ያህሉ ያጋጠሙት አፍሪካ ውስጥ መሆናቸውን አስረድተዋል። ዘገባው የቃለ ኢየሱስ በቀለ ነው። በኒያላ ኢንሹራንስ የዳይሬክተሮች ቦርድ ውሳኔም ከዋና ስራ አስፈጻሚነታቸው በታገዱት አቶ ኢዮብ ምህረት ምትክ የኩባንያው የሰው ኃይል አስተዳደር ኃላፊው አቶ ሚካኤል ከድር ተጠባባቂ ዋና ስራ አስፈጻሚ ሆነው ተመደቡ። አዲሱን ሹመት ቦርዱ ባለፈው ሐሙስ ለኩባንያው ሰራተኞች ያሳወቀ ሲሆን አቶ ኢዮብም ከኃላፊነታቸው መታገዳቸውን ባሰራጨው ሰርኩላር አስታውቋል። በኢትዮጵያ ብሔራዊ ባንክ ግፊት ጭምር ከኃላፊነታቸው እንዲታገዱ ተደርገዋል የተባሉት አቶ ኢዮብ ለእገዳ ያበቃቸው ዝርዝር ጉዳይ ይፋ ባይሆንም የእገዳው ምክንያት ውጫዊና ውስጣዊ ክስተቶች አሉት መባሉን ዳዊት ታዬ ዘግቧል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ የውጭ አገር ዜግነት ባላቸውና በአንዳንድ የአገር ውስጥ ባለሀብቶች የተቋቋሙ ድርጅቶች በሰራተኞቻቸው ላይ እየፈጸሙት ስለሚገኘው የመብት ረገጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ሊያነጋግር ነው። ምክር ቤቱ ሰሞኑን ባደረገው ጠቅላላ ስብሰባም ውሳኔውን ያስተላለፈው በጉዳዩ ላይ የተሰሙ ቅሬታዎችን ተከትሎ ነው። የምክር ቤቱ አባላት ለመብት ረገጣ በማሳየነት ያቀረቡት ዱከም ከተማ የሚገኘውን በቻይናውያን የተቋቋመውን ኢስተርን ኢንዱስትሪያል ዞንን ነው። የኢንዱስትሪው ፌዴሬሽን ሰራተኞችን በማህበር ለማደራጀት ፈልጎ ቻይና ውስጥ ካሉ የኢንዱስትሪው ኃላፊዎች ጋር በቴሌኮንፈረንስ ባደረገው ውይይት በማንኛውም መንገድ ቢሆን ሰራተኛን በማህበር ማደራጀት እንደማይፈልጉ በመግለጻቸው ለመደራጀት አለመቻላቸውን ምንጮቹ ተናግረዋል። ኢትዮጵያ ተቀብላ ያጸደቀችው የዓለም ስራ ድርጅት ስምምነት መኖሩን በመግለጽ ሊከበር ግድ እንደሚል የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎል በስብሰባው ላይ ተናግረዋል። ስለ ጉዳዩ የኢሰማኮ አመራሮችን ለማግኘት ያደረግነው ጥረት ግን አልተሳካም። ዘገባው የታምሩ ጽጌ ነው። ከንቲባ ኩማ ደመቅሳም የአዲስ አበባ መንገዶችን ከሚያስገነባው የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፈቃዱ ኃይሌ ጋር በመሆን የቻይናው ስራ ተቋራጭ ሲአርቢሲ የኢትዮጵያ ጽሕፈት ቤት ዋና ስራ አስኪያጅን በማስከተል 7 ያህል የመንገድ ፕሮጀክቶችን ሚያዝያ 11 ቀን 2005 ዓ.ም በተለያዩ ቦታዎች እየተዘዋወሩ ጎበኙ። ከቀትር በፊት የተመለከቷቸው ጎዳናዎች ከመስቀል አደባባይ ቦሌ አየር መንገድ፣ ከመስቀል ፍላወር ቦሌ ሚካኤል ሩዋንዳም፣ ከልደታ ጸበል ቡልጋሪያ እስራኤል ጋራጅ ሲሆኑ ተሲያት ላይም ብስራተ ገብርኤል ሲቲ ቲፕ፣ 5 ቁጥር ማዞሪያ ረጲ ደረቅ ቆሻሻም፣ ጂማ መንገድ እና አየር ጤና ዓለም ባንክ የሺደበሌ ናቸው። ከንቲባው አጋጣሚውን የአገር ውስጥ ተቋራጮችን በስራ ማጓተት ለመውቀስ ተጠቅመውበታል። ዘገባው የናሆም ተስፋዬ ነው። በመጨረሻም በፌዴሬሽን ምክር ቤት የጸደቀው የቋንቋዎችና የብሔር ብሔረሰቦች ቆጠራና የኤትኖግራፊና የስነ ቋንቋ አትላስ ዝግጅት በጀት ባለመመደቡ በዚህ ዓመት ማስጀመር አለመቻሉን የኢትዮጵያ ቋንቋዎችና ባህሎች አካዳሚ ሶስተኛ ዓመታዊ ጉባኤ አስታወቀም። አካዳሚው ከፌዴሬሽን ምክር ቤትና ከባህልና ቱሪዝም ሚኒስቴር ጋር በሶስትዮሽ ባለድርሻነት የሚያከናውነው ፕሮጀክት በ2005 የበጀት ዓመት አጋማሽ ላይ ላለመጀመሩ በሰበብነት የቀረበው አገር አቀፍ አውደ ጥናት ያለመካሄዱ፣ የተዘጋጀ የመግባቢያ ሰነድ በሁሉም ባለድርሻ አካላት ከፍተኛ ኃላፊዎች አለመፈረሙና በጀት ባለመመደቡ መሆኑ የአካዳሚው ተጠባባቂ ዋና ጸሐፊ ዶክተር ወንደሰን ተስፋዬ ገልጸዋል። በፕሮጀክቱ አንድ ሰነድ ውስጥ በኢትዮጵያ ወደ 730 የብሔረሰቦችና የቋንቋ የባህል ማህበረሰቦች ሞክሼ ስሞችና ቢያንስ ወደ 250 ቀበለኛዎች እንዳሉ ማመልከቱ ይታወሳል። በሌላ በኩል አካዳሚው በአዲስ አበባ ዩኒቨርሲቲ ስር መሆኑ ቀርቶ ራሱን የቻለ መንግስታዊ ተቋም ሆኖ እንዲቋቋም ረቂቅ አዋጅ ተዘጋጅቶለታል። በረቂቁ መሰረት አካዳሚው ከመንግስት ጋር የሚኖረው ግንኙነት በባህልና ቱሪዝም ሚኒስቴር ስር ይሆናል ብሏል። ጉባኤው በተጓደሉና የስራ ጊዜያቸውን በፈጸሙ ምትክ ባደረገው ምርጫ ከተመረጡት መካከል አዲሱ የባህልና ቱሪዝም ሚኒስትር ዴኤታ አቶ ሙልጌታ ሰኢድና የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ አቶ ማህሙድ አህመድ ጋአስ ይገኙበታል። የአካዳሚው ፕሬዚዳንት በመሆን የተመረጡት ደግሞ የኢትዮጵያ ደራሲያን ማህበር ፕሬዚዳንቱ አቶ ጌታቸው በለጠ ናቸው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችንን ፈጸምን። ተጨማሪና ዝርዝር ዜናዎችን እንዲሁም የተለያዩ አምዶቻችን በ EthiopianReporter.com እንድትመለከቱ በአክብሮት እንጋብዛለን። መልካም የሥራ ሳምንት። ጤና ይስጥልኝ።